በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ይእዜ ትስዕሮ ለገብርከ በሰላም፣ አሁንስ ባሪያህን በሰላም ታሰናብተዋለህ። የሉቃስ ወንጌል ምዕራፍ 2 ቁጥር 29። ለዛሬ አምላካችን እግዚአብሔር እንደረዳን መጠን የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው በቤተ ክርስቲያናችን ስርዓትና ታሪክ መሰረት በየዓመቱ የካቲት 8 ቀን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን በተወለደ በ40ኛ ቀኑ ወደ ቤተ መቅደስ የመግባቱን በዓል እናከብራለን። ከዚሁ ጋር ደግሞ አረጋዊውን ካህኑ ስምዖንንም እናስባለን። ከዚህ የተነሳ በዚህ ርዕስ ለመማር መርጠናል። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። አሁን በሉ ባሪያህን በሰላም ታሰናብተዋለህ። የሉቃስ ወንጌል ምዕራፍ 2 ቁጥር 29 ርዕሳችን። በዚህ ርዕስ ውስጥ በመጀመሪያ ሙሉ ታሪኩን አንድ ጊዜ እንመለከታለን። ከዚያም በኋላ ከታሪኩ ልንማር የሚገባው ምን እንደሆነ አንስተን ትምህርታችንን እንጠቀልለዋለን። አሁን ባሪያህን በሰላም ታሰናብተዋለህ። ይህንን ቃል በዚህ ስፍራ የተናገረው አረጋዊው ካህኑ ስምዖን ነው። ይህንንም የተናገረው ለአምላካችን ለእግዚአብሔር ነው። አበው ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ጥቂት ነገር ወደ ኋላ መለስ ብለን እንመለከታለን። ሙሉ ታሪኩ በሉቃስ ወንጌል ምዕራፍ 2 ከቁጥር 22 እስከ 36 ተመዝግቧል። እንዲህ ይላል። እንደ ሙሴ ሕግ የመንጻታቸው ወራት በተፈጸመ ጊዜ ይላል። እንደ ማን ሕግ? እንደ ሙሴ ሕግ። አሁን እዚህ ላይ እንደ ሙሴ ሕግ ያለው ሙሴ የራሱ ሕግ ኖሮት አይደለም። ሕጉን አምላካችን እግዚአብሔር የሰጠው በሊቀ ነቢያት በሙሴ በኩል ለሕዝበ እግዚአብሔር ለእስራኤል ዘሥጋ ስለነበረ እንደ ሙሴ ሕግ ብሎ ሊቀ ነቢያት ሙሴን አነሳ። የመንጻታቸው ወራት በተፈጸመ ጊዜ ይላል። ይህ የመንጻት ወራት የተባለ ለሊቀ ነቢያት ለሙሴ የተሰጠ ሕግ ምንድን ነው ስንል ወደ ኦሪት ዘሌዋውያን ምዕራፍ 12 ቁጥር 1 ጀምሮ ተመልሰን እንመለከታለን። ባጭሩ እየጠቆምኳችሁ ነው ማልፈው። በዚህ ስፍራ ላይ አምላካችን እግዚአብሔር እስራኤል ዘሥጋን በሊቀ ነቢያት በሙሴ በኩል እንዲህ ብሎ አዘዘ። ለእስራኤል ልጆች እንዲህ ብለህ ንገራቸው አለ። ሴት ብታረግዝ ወንድ ልጅ ብትወልድ 7 ቀን ያህል የረከሰች ናት አለ። ከዚያም በኋላ እነሆ እንደ ሕመሟ መርገም ወራት ትረክሳለች አለ። በስምንተኛው ቀን ያ ወንድ ልጅ ይገረዝ፣ እነሆም ስሙን በዛ ቀን ይወጣል። ይሄ መጀመሪያ በአባታችን በአብርሃም በኩል የተሰጠ የእግዚአብሔር የመሆን የቃል ኪዳን ምልክት ነው። ሁለተኛም ደግሞ በኦሪቱ ሕግ ታዟል። የ8 ቀን ልጅ ወንድ ልጅ ይገረዛል። ይህ ብቻ ግን አይደለም። እነሆም እንደዚህ ይላል፣ ከርኩሰቷ እስክትነጻ ድረስ 33 ቀን ትቀመጥ ይላል። ስንት ቀን? 33 ቀን ትቀመጥ። አስቀድሞ 7 ቀን አነሳን። ከዚያ ስንት ቀን አለ? 33 ቀን። 7 እና 33 40 ይሆናል። ወንድ ልጅ ለወለደች ሴት የመንጻቷ ወራት ስንት ቀን ነው? 40 ቀን ወይም አንድ ወር ከ10 ቀን ነው። ወንድ ልጅ ለወለደች ሴት ነው። ሴት ለወለደችው ደግሞ ይላል 2 ሳምንት ያህል የረከሰች ናት ይላል። 2 ሳምንት ስንት ቀን ነው? 14 ቀን ነው። ከዚያ እንደ ሕመሟ መርገም ወራት 66 ቀን ትቀመጥ ይላል። 66 ሲደመር 14 ስንት ይሆናል? 80። ለሴት ልጅ ደግሞ ስንት ቀን? 80 ቀን። ወንድ ልጅ የወለደች ሴት በ40 ቀኗ ልጇን ይዛ ወደ ቤተ መቅደስ እንድትመጣ፣ ሴት ልጅ የወለደች ደግሞ በ80 ቀኗ ይዛ እንድትመጣ በብሉይ ኪዳን የታዘዘውን መስዋዕት እንዲያቀርቡ በካህናቱ እጅ እንዲያስባርኩ በእግዚአብሔር ፊት እንዲያቀርቧቸው እንዲያቆሟቸው ታዟል። ይሄም ደግሞ መሰረት አለው። እንዲሁ ድንገት የመጣ አይደለም። በመጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ጀምሮ የተመዘገበውን እንመለከታለን። ኩፋሌ ማለት የተከፈለ ማለት ነው። የተከፈለውም ከአምስቱ ብሔረ ኦሪት ነው። አምስቱ ብሔረ ኦሪት የምንላቸውም ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም ናቸው። ይህ መጽሐፈ ኩፋሌ የሚባለው መጽሐፍ ከ81ዱ መጽሐፍ ቅዱስ ውስጥ አንዱ መጽሐፍ ነው። በቤተ ክርስቲያናችን ካለው ስለ ስነ ፍጥረት በስፋት ከሚተርከው መጽሐፈ አክሲማሮስ ተብሎ ከሚጠራው መጽሐፍ ጋር የሚመሳሰል መጽሐፍ ነው። በዚህ መጽሐፍ ውስጥ በመጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ እንዲህ ተብሎ ተመዝግቧል። አባታችን አዳም በተፈጠረበት ምድር 40 ቀን ከቆየ በኋላ ወደ ገነት አስገባ ነው ይላሉ ቅዱሳን መላእክት። በስንት ቀኑ? በ40 ቀኑ። ደግሞ ሔዋንን ሚስቱን ደግሞ በ80 ቀኗ አስገባናት ይላል። በስንት ቀኗ? በ80 ቀኗ። አስተውሉ ወገኖቼ፣ አዳም በተፈጠረበት ምድር 40 ቀን ቆይቷል ወደ ገነት ሳይገባ። ሔዋን በተፈጠረችበት ምድር 80 ቀን ቆይታለች። አሁን አንዳንዶች ምን ይመስላችኋል? አዳምና ሔዋን ገነት ውስጥ የተፈጠሩ የሚመስላቸው ሰዎች አሉ። ይሄ ግን ስህተት ነው። አዳምና ሔዋን የተፈጠሩት ኤልዳ በምትባል ስፍራ ነው ይላል። ምን በምትባል? ኤልዳ። ይህንን እዚያው እናገኘዋለን። መጽሐፈ ኩፋሌ ምዕራፍ 5 ቁጥር 6 ላይ መመልከት ትችላላችሁ። አዳም ከኤዶም ገነት ከወጣ በኋላ በተፈጠረበት ኤልዳ በምትባል፣ ምን በምትባል? ኤልዳ በምትባል አገር ኖረ ይላል ከሔዋን ጋር። አዳምና ሔዋን ከገነት ከወጡ በኋላ፣ ከተባረሩ በኋላ መኖር የጀመሩት በተፈጠሩባት ኤልዳ በምትባል ምድር ነው። ስለዚህ አዳም በኤልዳ ተፈጥሮ 40 ቀን ቆይቶ ወደ ገነት ገባ። ሔዋን በኤልዳ ተፈጥራ 80 ቀን ቆይታ ወደ ገነት ገባች። ስለዚህ ቤተ መቅደስ በብሉይ ኪዳን፣ በሐዲስ ኪዳን ቤተ ክርስቲያን የገነት አምሳል ናት። የሰማይ ደጅ ትባላለች። አዳምና ሔዋን፣ አዳም በ40 ቀኑ ሔዋን በ80 ቀኗ ወደ ገነት እንደገቡ እንዲሁ ወንዶች ደግሞ በ40 ቀናቸው ወደ ገነት አምሳል ወደ ቤተ መቅደስ ወይም ወደ ቅዱስ ቤተ ክርስቲያን እንዲገቡ ስርዓት ተሰራ። ሔዋን በ80 ቀኗ እንደገባች ሴቶች በተወለዱ በ80 ቀናቸው በወላጆቻቸው እቅፍ ወደ ቤተ መቅደስ ወደ ቤተ ክርስቲያን እንዲመጡ ስርዓት ተሰራ። ከዚህ ነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ሕግ ለመፈጸም የ40 ቀን ሕፃን በነበረ ጊዜ በእመቤታችን እቅፍ ወደ ቤተ መቅደስ ተወሰደ። ዘመን የማይቆጠርለት አምላክ በሥጋ ማርያም ዘመን ተቆጥሮለታልና እሱ እኮ መጀመሪያ የሌለው መጀመሪያ ነው፣ መጨረሻም የሌለው መጨረሻ ነው። ፊተኛው እሱ ነው፣ ኋለኛው እርሱ ነው። ለዘመኑ ጥንት ወይም ፍጻሜ የሌለው አምላክ ነው። እርሱ ያልነበረበት ዘመን የለም፣ የማይኖርበትም ዘመን አይኖርም። የነበረ ያለ ለዘላለም ደግሞ የሚኖር አምላክ ነው። ክብረ ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። የመንጻታቸው ወራት በተፈጸመ ጊዜ አለ። በሌሎቹ ሴቶች ልማድ ነው ይህንን የሚያነሳው እንጂ በቅድስተ ቅዱሳን በንጽሕተ ንጹሐን በብጽሕተ ብፁዓን በድንግል ማርያም በወላዲት አምላክ እንዲህ ያለ ነገር የለባትም። ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም ተብሎ ተነግሮላታል። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ሶሎሞን ነው ከማህሌት በሚበልጠው ማህሌቱ፣ ከመዝሙር በሚበልጠው መዝሙሩ፣ ከምስጋና በሚበልጠው ምስጋናው ሲያመሰግናት እንዲህ አለ። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን ነው። ወዳጄ ሆይ አላት፣ ሁለንተናሽ ውብ ነው አለ። በስጋ በነፍስ፣ በውጪ በውስጥ፣ በስራ በቃል በሐሳብ ሁለንተናሽ ውብ ነው፣ ነውርም የለብሽም አላት። መርገመ ሥጋ መርገመ ነፍስ የሌለባት፣ በረከተ ሥጋ በረከተ ነፍስን እያማለለች የምታሰጠን ናት። እንከን አይወጣላትም፣ ነቀፋም አይገኝባትም። ክብር ይግባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። በሌሎቹ ሴቶች ልማድ ግን የመንጻታቸው ወራት በተፈጸመ ጊዜ አለ እንጂ ቅድስተ ቅዱሳን ድንግል ማርያም ንጽሕተ ንጹሐን ነች። እንደ ሙሴ ሕግ አለ፣ አንደኛው ሕግ ወንዶች በ40 ቀናቸው ወደ ቤተ መቅደስ እንዲመጡ በወላጆቻቸው እቅፍ፣ ሴቶች በ80 ቀናቸው ወደ ቤተ መቅደስ በወላጆቻቸው እቅፍ እንዲመጡ፣ በእግዚአብሔር ፊት እንዲቀርቡ፣ በካህናት እንዲባረኩ ስለታዘዘ። ሁለተኛ ሌላ ሕግ ደግሞ አለ። እንቀጥል፣ እዚያው እንመለስ። የሉቃስ ወንጌል ምዕራፍ 2 ቁጥር 22 ላይ በጌታ ሕግ ይላል። በምን ሕግ? በጌታ ሕግ። ሁለቱም ሕግ የማን ነው? የእግዚአብሔር ሕግ እኮ ነው። የሕግ ባለቤት፣ የሕግ ምንጭ፣ የሕግ ሰጭ እሱ እኮ ነው። አስቀድሞ ሕገ ልቡናን ለአባታችን ለአዳምና ለእኛ ለልጆቹ የሰጠ እሱ ነው። ሁለተኛ ሕገ ኦሪትን በአባታችን በሊቀ ነቢያት በሙሴ በኩል ለእስራኤል ዘሥጋ የሰጠ የሰራ እሱ ነው። ደግሞ በሐዲስ ኪዳን ሕገ ወንጌልን እራሱ ያስተማረ የሰራ ለእኛ የሰጠ እሱ ነው። በጌታ ሕግ አለ። አዎ ለሙሴም ቢሆን ሕጉን የሰጠ አስቀድሞ እሱ ነውና በጌታ ሕግ ይላል። ይቀጥላል። ሌላ ሕግ ያመጣል ደግሞ የእናቱን ማህፀን የሚከፍት ወንድ ሁሉ፣ የእናቱን ማህፀን ምን የሚል የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ ይላል። ይሄ ሕግ ደግሞ ኦሪት ዘጸአት ምዕራፍ 13 ቁጥር 1 ጀምሮ ተመዝግቧል። እግዚአብሔርም ሙሴን እንዲህ ብሎ አዘዘው ወይም ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው አለ። ከሰውም ከእንስሳም ማህፀንን የሚከፍት፣ ማህፀንን ምን የሚል የሚከፍት በኩር ሁሉ ለኔ ትቀድስልኛለህ፣ የኔ ነው አለ። የማን ነው? የኔ ነው። የእንስሳቱም በኩር የሰውም በኩር የማን ነው? የእግዚአብሔር ነው። አዘዘ እግዚአብሔር። ለምንድን ነው እግዚአብሔር ከእንስሳትም ከሰው ልጆችም የበኩሩን ልጅ ለኔ ስጠኝ ያለው? ይሄም ምክንያት አለው። ሁላችን የምናውቀው ታሪክ ነው። እስራኤል ዘሥጋ ለ430 ዘመን ሙሉ በግብፅ በባርነት ቤት ነበሩ። ከጽኑ ባርነት የተነሳ ወደ እግዚአብሔር ጮኹ። እግዚአብሔር ጩኸታቸውን አደመጠ፣ እንባቸውንም ተመለከተ፣ ያድናቸውም ዘንድ ወደደ። ሊቀ ነቢያት ሙሴን አስነሳ። በዘጠኝ ታላላቅ ተአምራት እግዚአብሔር ሕዝቡን ለማዳን ተነሳ። ፈርዖን ግን በዚህ ሁሉ እምቢ አለ። እግዚአብሔርን አላውቅም እስራኤልንም አልለቅም አለ። ከዚህ 10ኛውን መቅሰፍት እግዚአብሔር አመጣ። እሱም ሞተ በኩር ነው። ምንድን ነው? ሞተ በኩር ነው። የግብፃውያንን የበኩር ልጆች እግዚአብሔር ሊቀስፍ ሊገድል ተናገረ። የሰዎቹንም የእንስሳቱንም በኩር ገደለ። ያን ጊዜ የእስራኤል የበኩር ልጆች እንዳይቀሰፉ፣ ሞት ወደ እስራኤል ቤት እንዳይገባ ነውር የሌለበት ጠቦት በእያንዳንዱ ቤት ተሰዋ። የጠቦቱን ደም በመቃኑና በጉበኑ ላይ ረጩት። ስጋውን እየጠበሱ ከመራራ ቅጠል ጋር በሉት። ከዚያ ቀሳፊው ገዳዩ ሞተ በኩር ሲመጣ የእስራኤልን ቤት ደሙን እያየ አለፈ። ስለ እስራኤላውያን የበኩር ልጆች ፋንታ በእያንዳንዱ ቤት አንዳንድ ጠቦት ተሰዋ። የእስራኤልን የበኩር ልጆች ሞት ጠቦቱ ወሰደው፣ ስለነሱ ቤዛ ሆነ። ስለዚህ ምን አለ አምላካችን እግዚአብሔር? አሁን የግብፃውያን የበኩር ልጆች እንደተቀሰፉ እንደተገደሉ ዝም ቢል እግዚአብሔርን ምልክት ባያመጣ፣ የፋሲካው ጠቦት ባይሰዋ በየቤቱ የእስራኤላውያንም በኩር ልጆች እኮ ይሞቱ ያልቁ ነበረ። ስለዚህ ምን አለ እግዚአብሔር? በኩር ሁሉ ከእንስሳትም ከሰውም የማን ነው አለ? የኔ ነው። እኔ ነኝ የዋጀሁት እኮ ነው። እኔ ነው እኮ የለየሁት፣ እኔ ነኝ የታደግኩት፣ እኔ ነኝ ያዳንኩት። ስለዚህ ለእኔ ቀድስልኝ አለ። እንዲሁ አይደለም የበኩር ልጅ ስጠኝ አለው እግዚአብሔር። የራሱ ገንዘብ ነው። ቀድሞም ቢሆን የፈጠረው እሱ እኮ ነው። ኋላም ደግሞ ከሞት የታደገ ያዳነ እሱ ነው። ቅዱስ ጳውሎስ ይሄንን እንዲህ ብሎ አምጥቶታል። ለዕብራውያን ምእመናን በጻፈው መልእክቱ ምዕራፍ 11 ቁጥር 28 ላይ መመልከት ትችላላችሁ። አጥፊው በሉ የበኩሮችን ልጆች እንዳይነካ ፋሲካንና ደም መርጨትን በእምነት አደረገ። አባታችን ሊቀ ነቢያት ሙሴን ነው። የእስራኤላውያንን የበኩር ልጆች አጥፊው፣ ቀሳፊው፣ ገዳዩ እንዳይነካቸው እንዳይገድላቸው ፋሲካንና ደም መርጨትን በምን አደረገ?
በእምነት አደረገ። ስለዚህ የበኩሮችን ልጆች እግዚአብሔር ለእኔ ቀድስልኝ አለ። በዚህ መሰረት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የበኩር ልጅ ነው። ለቅድስተ ቅዱሳን ለድንግል ማርያም የበኩር ልጇ ነው። ለባህሪ አባቱ ለእግዚአብሔር አብም የበኩር ልጁ ነው። ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም ያለ እናት ከአባት ብቻ እግዚአብሔር አብ እግዚአብሔር ወልድን ወልዶታል። እግዚአብሔር ወልድ ለእግዚአብሔር አብ ተቀዳሚ ተከታይ የሌለው አንድያ ልጁ ነው። የባህሪ ልጁ ነው። የበኩር ልጁ ነው። እንዲሁ ደግሞ በድህረ ዓለም በኋለኛው ዓለም ከ5500 ዘመን በኋላ ቅድስተ ቅዱሳን ድንግል ማርያም ደግሞ ያለ አባት በድንግልና ጸንሳ በድንግልና ወልደዋለች። ለቅድስተ ቅዱሳን ለድንግል ማርያምም ተቀዳሚ ተከታይ የሌለው አንድያ ልጇ ነው። የበኩር ልጇ ነው። በስጋ ወልዳ የሰጠችን ክብር ይግባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። ስለዚህ እንደ ሕጉ ከእንስሳትም ከሰውም የበኩር ልጅ ለእኔ ቀድስልኝ፣ ለይልኝ፣ የኔ ነው ብሏልና ይህንንም ሕግ ሊፈጽም በእናቱ እቅፍ በ40 ቀኑ የበኩር ልጅ እንደመሆኑ ወደ ቤተ መቅደስ ተወሰደ። ለምን እንዲህ ብሏላ? እኔ ሕግንና ነቢያትን ልፈጽም እንጂ ልሽር አልመጣሁም ብሏል። በማቴዎስ ወንጌል ምዕራፍ 5 ቁጥር 17። ከሕግ በታች ሆኖ የተመላለሰው፣ ሕግ አክብሮ ነው የተመላለሰው። ለዚህ ነው እመቤታችን ልጇ ወዳጇ መድኃኔዓለም ኢየሱስ ክርስቶስን አቅፋ ወደ ቤተ መቅደስ ይዛው የመጣችው። እንመለስ እዚያው የሉቃስ ወንጌል ምዕራፍ 2 ቁጥር 22 ጀምሮ ያነሳ ነው። የእናቱን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት፣ በጌታ ሕግ በማን ፊት ሊያቆሙት? የሚገርም እኮ ነው። በጌታ ፊት ሊያቆሙት ራሱ ጌታችንን። የጌቶች ጌታ ነው። የኃያላን ኃያል ነው። የአማልክት አምላክ ነው። የነገሥታት ንጉሥ ነው። እግዚአብሔር ወልድ ኢየሱስ ክርስቶስ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነው። የሚገርማችሁ ግን ጌታችንን በጌታ ፊት ሊያቆሙት፣ እግዚአብሔር ወልድን ራሱን በራሱ ቤተ መቅደስ ሊያቆሙት እንደ ሕጉ ይዘውት ሄዱ ይላል። የታዘዘውን ምንም ጌታ ነኝ፣ የጌቶች ጌታ ነኝ፣ የባህሪ አምላክ ነኝና እኔ አይመለከተኝም ያላለም። አዟላ፣ ሕግ ሰጥቷላ። እንደ በኩር ልጅነቱ ተወሰደ፣ እንደ 40 ቀን ልጅነቱ ተወሰደ። ሁለቱን ሕጎች ነው እዚህ ጋር የፈጸመው። ሕግ ፈጽሞ ሕግ ፈጽሞም ሲል እኮ ነው። እናቱ ወላዲተ አምላክ እንዲሁም አሳዳጊ አባቱ አረጋዊ ቅዱስ ዮሴፍ ይዘውት ሄዱ። እንደ አቅማቸው ሁለት ዋልያ ወይም ሁለት የርግብ ጫጩት እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት ይላል። እንደታዘዘው ማለት ነው። እነሆም በኢየሩሳሌም ስምዖን የሚባል አንድ ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበረ፣ ጻድቅና ትጉህም ነበረ ይላል። አረጋዊውን ካህኑን ስምዖንን ነው። ጻድቅ፣ እውነተኛ ሰው፣ ደግ ሰው፣ የዋህ ሰው፣ ትጉህ ታታሪ ሰው ነበረ። የእስራኤልንም መጽናናት ይጠባበቅ ተስፋ ያደርግ ነበረ ይላል። መንፈስ ቅዱስም በእርሱ ላይ ነበረ። የመንፈስ ቅዱስ ጸጋ ያደረበት ሰው ነበረ። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ ይላል።
በጌታ የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። ምን ማለት ነው? እንደዚህ ነው ነገሩ። በጌታ የተቀባውን ብሎ ያነሳው እዚህ ላይ መሲሒውን ነው። በጥንቱ አረማይክ ወይም በዕብራይስጡ መሲህ ይለዋል። በጽር ወይም በግሪኩ ክርስቶስ ይለዋል። በግዕዙ ቅቡ ይለዋል። የነገስታትን ንጉሥ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው በጌታ የተቀባው ነው ያለው። ሊቀ ካህናት አምላካችን ኢየሱስ ክርስቶስን ነው። አዎ እሱ ሊቀ ካህናታችን ነው። ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ የሆነለት። ጥቂት ነገር እናንሳ ይህን ግልጥ ለማድረግ። ቅዱስ ጳውሎስ ለዕብራውያን ምዕመናን በጻፈው መልእክቱ ዕብራውያን ምዕራፍ 4 ላይ ከቁጥር 14 ጀምሮ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት፣ ትልቅ ምን ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለን ይላል። የእግዚአብሔር ልጅ ማን ስላለን? ኢየሱስ ክርስቶስ ስላለን። አስረግጦ ነው የሚናገረው። ሊቀ ካህናታችን ነው። በብሉይ ኪዳን ሊቀ ካህናቱ መስዋዕት ያቀርባል። ስለ ራሱም ነው፣ ስለ ሕዝቡም ኃጢአት ነው መስዋዕት የሚያቀርበው። የሚያቀርበው መስዋዕት ደግሞ የእንስሳት መስዋዕት ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ኃጢአት ለባህሪው ስለማይስማማው፣ እንከን ስለማይወጣለት፣ ነውር ነቀፋ ስለማይገኝበት፣ ንጹሐ ባህሪ ጻድቀ ባህሪ ስለሆነ ስለ ራሱ የሚያቀርበው መስዋዕት የለውም። እሱ ያቀረበው መስዋዕት ስለ በደለኞቹ፣ ስለ ኃጢአተኞቹ፣ ስለኛ ነው፣ ለኃጢአት ስርየት እንጂ ስለ ራሱ አላቀረበም፣ አያቀርብም። መስዋዕት አቅራቢ እርሱ ነው። መስዋዕት ሆኖ የቀረበው እርሱ ራሱ ነው። በቀራንዮ መስቀል ላይ በዕለተ ዓርብ ስጋውን ቆርሶ ደሙን አፍስሶ ደግሞ መስዋዕቱን የሚቀበል እርሱ ነው። ሶስቱንም ሆነ። እንግዲህ መስዋዕት በሚቀርብበት ጊዜ ለኃጢአት ስርየት ሶስት ነገሮች አሉ። በመጀመሪያ መስዋዕቱን የሚያቀርብ አለ፣ አቅራቢ ሊቀ ካህናት። ሁለተኛ መስዋዕት ሆኖ ደግሞ የሚቀርብ አለ፣ የሚሰዋ ነገር አለ። ሶስተኛ መስዋዕቱን ተቀባይ የሚቀበል አለ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ሶስቱንም ሆነ። መሲሑ ያለው፣ ክርስቶስ ያለው፣ ቅቡ ያለው ሊቀ ካህናታችን እሱ ነው። ሮሜ ምዕራፍ 11 ቁጥር 36 ላይ እንመልከት። ሁሉ በሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ምስጋና ይሁን። እንደዚህ ብሎ ነው የዘጋው ቅዱስ ጳውሎስ ራሱ ሲጽፈው። ሁሉ ከእርሱ አለ። መስዋዕቱን ያመጣ የሰጠ ያቀረበ እሱን ሁሉ ከማን? ከእርሱ ከሚለው ነገር ይሁት ለውጥ እንደሚያመጣ። ሁሉ ደግሞ ምን ይላል? ይቀጥልና በእርሱ፣ በማን? በእርሱ። አሁን ከደም ወደ ምን ተቀየረ? ወደ በእርሱ። እሱ ነው ራሱ መስዋዕት ሆኖ የቀረበው። የቀራንዮ በግ፣ የዋሁ በግ፣ ትሁቱ በግ፣ የእግዚአብሔር በግ፣ የዓለምን ኃጢአት ያስወገደ ነዋ በጉ ለእግዚአብሔር ዘያትት ወያሴስል ኃጢአት ዓለም ያለው። እነሆ የዓለምን ኃጢአት የሚያስተሰርይና የሚያስወግድ የእግዚአብሔር በግ ብሎ መጥምቀ መለኮት ቅዱስ ዮሐንስ እንደመሰከረለት በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ሁሉ ከእርሱ ሁሉ በእርሱ አለና ሁሉ ደግሞ ለእርሱ አለ። ለእርሱ ለራሱ ገንዘብ ያደርገን ዘንድ ለምን አስቀድሞ በጥንተ ተፈጥሮ ፈጥሮናል። እንደገና ደግሞ በሐዲስ ተፈጥሮ ውድ ዋጋ ከፍሎ የሕይወት ዋጋ ከፍሎ ፈጠረን። ክብር ምስጋና ይግባው። ሁሉ ከእርሱ ሁሉ በእርሱ ሁሉ ለእርሱ። በጌታ የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር አረጋዊ ስምዖን። መንፈስ ቅዱስ እንዴት ነው ያስረዳው? እንዴት ነበር የገለጠለት? ይሄን ነው የምናየው። በዘመኑ ይላል ታሪክ በጥሊሞስ የሚባል ገናና ንጉሥ ነበር፣ የአሕዛብ ንጉሥ። ብዙ ቋንቋ ያውቅ ነበር። ዓለምን እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛ ነበረ ይላል። ከዚያም ምን ያላደረግኩት ምን ያልሰራሁት ስራ አለ ብሎ አገልጋዮቹን ጠየቃቸው። አይ ንጉሥ ሆይ አንድ እኮ ያላደረግከው ነገር አለ አሉት። ምን አላደረግኩም? 46ቱን የብሉይ ኪዳን ቅዱሳት መጻሕፍት እኮ በዕብራይስጥ ወይም በጥንት አረማይኩ ነው ተጽፈው ያሉት፣ አላስተረጎምካቸውም አሉት። ነው እንዴ አለ። በሉ እንግዲህ መጻሕፍቱንም ጸሐፊዎቹንም አምጡልኝ አለ። 72 ሊቃናት ጸሐፍት መጡ ይላል። ሁለቱ መንገድ ላይ ሞተዋል ይላል ታሪኩ። ከዚያ 70ውን ካመጣ በኋላ ሁለት ሁለት አደረጋቸው፣ 35 ይሆናሉ። አንዳንድ ብላቴኖች ሰጣቸው፣ የሚላላኩላቸው የሚታዘዟቸው ማለት ነው። ከዛ መጻሕፍቱን አደለ፣ 46ቱን መጻሕፍት ሲታደሉ ትንቢተ ኢሳይያስ ለአረጋዊ ለካህኑ ለስምዖን ደረሰው ይላል። ከዚያም ያንን የዕብራይስጥ መጽሐፍ ወደ ጽር ወይም ወደ ግሪክ በሚተረጉምበት ጊዜ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ደረሰ። ናሁ ድንግል ትጸንስ ትወልድ ወልደ የሚለው ጋር ደረሰ ይላል። እነሆ ድንግል ትጸንሳለች ልጅም ትወልዳለች የሚለው ድንግል በድንግልና ትጸንሳለች፣ ድንግል በድንግልና ትወልዳለች የሚለው ጋር ደረሰ። ከዛ ደነገጠ ካህኑ ስምዖን። ደንግጦ ምን አለ? ይሄንንማ እንኳን የአሕዛብ ንጉሥ የእስራኤልስ ንጉሥ ይቀበለኛል ይሄን ጽፌ ተርጉሜ ባቀርብ አለ። እንዴት ድንግል ትጸንሳለች? ከዚህ በፊት እኮ ነው አያውቅም። ከዚህ በኋላም እኮ አይሆንም። ከባድ እኮ ነው። ከስነ ፍጥረት ሕግ ውጪ እኮ ነው። አንዲት ንጽሕት ድንግል ያለ ወንድ ዘር ልትጸንስና ልትወልድ አትችልም። በፍጹም አይቻልም። ስለዚህ አይሆንም ብሎ ድንግል የሚለውን ፋቀና ሴት ልጅ ትጸንሳለች። ከዚያ ደክሞት ሲያሸልም መልአኩ ሴት ልጅ የሚለውን ፍቆ ድንግል ብሎ አስተካከለው፣ ያርመዋል። ከዚያ እንደገና ተነስቶ መጽሐፍ ሲጀምር ደግሞ ሲያየው ድንግል ተብሎ ተጽፏል። እንዴ እኔ ሴት ልጅ ብዬ አይደል የጻፍኩት? ድንግል ብዬ አልተረጎም፣ ከየት መጣ አለ። ግራ ገባው። አሁንም ሁለተኛ ፋቀና ድንግል የሚለውን ሴት ልጅ ብሎ ቀጠለ፣ ጻፈ። ከዚያ ተኛ። በሶስተኛ ጊዜ ሲነሳ አሁንም መልአኩ ቀይሮት ድንግል ብሎ ጽፎታል። ከዚያ ሊፍቅ እጁን ሲያነሳ እንዲህ አለው፣ ከእግዚአብሔር የተላከ መልአክ ይሄን የተጠራጠርከውን ማመን የከበደህን ከአእምሮ በላይ የሆነውን መሲሕውን ክርስቶስን በዓይን ሳታየው ሞትን አትሞትም። ምንም ዕድሜ ቢረዝምም አንተ የምትሞተው እሱን ካየኸው በኋላ ነው። ይሄ ተፈጽሞ ታየዋለህ። አትጠራጠር፣ እመን፣ ተስፋ አድርግ ብሎ ነገረው። ይሄንን ያነሳው እንግዲህ በጌታ የተቀባውን ሳያየው ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ ይላል። በጌታም የተቀባውን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ያየው ዘንድ በመንፈስ ወደ መቅደስ ወጣ ይላል። ወዴት ወጣ? ወደ መቅደስ ወጣ። የሚገርም እኮ ነው። መንፈስ ቅዱስ ምስጢር ገላጭ አይደለ? ከሳቴ ህወሓት አይደለ? አረጋዊው ካህኑ ስምዖን ቤቱ ነበረ። ከዚያ በኋላ መንፈስ ቅዱስ ቀሰቀሰውና ሂድ ወደ ቤተ መቅደስ ውጣ፣ ያ ድንግል በድንግልና ጸንሳ በድንግልና ተወልደዋለች የተባለው መሲሒው ክርስቶስ ተወልዷልና ሂድና እየው አለው። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ለምን? የእግዚአብሔር መንፈስ የእግዚአብሔርን ጥልቅ ነገርስ እንኳ ይመረምራል ተብሎ ተጽፏል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ መንፈስም በሉ የእግዚአብሔርን ጥልቅ ነገርስ እንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በቃ ለአረጋዊ ለካህኑ ለስምዖንም ሰው አይደለም የነገረው። መጀመሪያም የተረዳው ከማን ነው? ከመንፈስ ቅዱስ ነው። ክርስቶስን ሳይ እንደማይሞት። ኋላም ደግሞ ክርስቶስ በተወለደ ጊዜ የ40 ቀን ሕፃን ልጅ በነበረ ጊዜ ወደ ቤተ መቅደስ ሄዶ እንዲያየው የቀሰቀሰውና ወደ ቤተ መቅደስ የወሰደው ምስጢር ገላጭ እግዚአብሔር መንፈስ ቅዱስ ነው። ዛሬም የተሰወረብንን ምስጢር ሁሉ እግዚአብሔር መንፈስ ቅዱስ ይግለጥልን። አዎ ይገልጣል ወገኖች፣ ከወደደ ከፈቀደ ይገልጣል። እንመለስ እዚያው የሉቃስ ወንጌል ምዕራፍ 2 ቁጥር 27 ላይ በመንፈስም ወደ መቅደስ ወጣ ይላል። ወላጆቹም ይላል። ወላጆቹ ያለው እናቱ ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክንና አሳዳጊ አባቱን አረጋዊው ቅዱስ ዮሴፍን ነው። እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን፣ ሕፃኑን ማንን? ኢየሱስ ክርስቶስን። የ40 ቀን ሕፃን ነውና ያኔ ሕፃኑን ኢየሱስ ክርስቶስን ባስገቡት ጊዜ፣ ወደ ቤተ መቅደስ ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። ክብረ ምስጋና ለአምላካችን ለእግዚአብሔር ነው። እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚለውን ሲተረጉም የከበደው ተወልዶ የ40 ቀን ልጅ ሆኖ አየው። ማየት ብቻ አይደለም፣ ተቀብሎም አቀፈው። እግዚአብሔርንም እየባረከ እንዲህ አለ። እግዚአብሔርን እያመሰገነ ማለት ነው። ከዚህ ያደረስከኝ፣ ከደዌ የፈወስከኝ አምላኬ እግዚአብሔር ሆይ ተመስገን ብሎ አመሰገነው። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ጌታ ሆይ አለ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ርዕሳችን ነው። እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። እንደ ቃልህ፣ እንደ የትኛው ቃል? አስቀድሞ እንደተናገረው ቃል ምን አለው? መሲሒውን ክርስቶስን ሳታይ ሞትን አታይም ብለኸኝ ነበር። አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ከዚህ በኋላ ሌላ ነገር ማየት አልፈልግም። አንተን ባየሁበት ዓይኖቼ ሌላ ነገር ማየት አልፈልግም፣ ይቅርብኝ። አንድም በቆሙ አረጋዊ ነው፣ ሽማግሌ ነው። እድሜ በገፋ ቁጥር ድካም ነው። ዓይኖች ይፈዛሉ፣ ወገብ ይያዛል፣ ጉልበት ይደክማል፣ አቅም ይጠፋል። አግቡኝ አውጡኝ ነው፣ አስቀምጡኝ አስጡኝ ነው። ችግር እኮ ነው እድሜ ከገፋ። ስለዚህ ይበቃኛል አለ። ሌላው ግን በቃ አንተን ባዩ ዓይኖቼ ሌላ ነገር ማየት አልፈልግም፣ በሰላም አሳርፈኝ፣ ውሰደኝ። ለምን? በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን ዓይኖቼ አይተዋልና። መድህን ዓለም ኢየሱስ ክርስቶስን ዓይኖቼ አይተዋል። ያን ጊዜ ገና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የ40 ቀን ሕፃን ልጅ ነው። በእጁ ተአምራት እኮ ሕሙማነ ሥጋን መፈወስ አልጀመረም። በቃሉ ትምህርት ሕሙማነ ነፍስን መፈወስ አልጀመረም። በፍጹም ገና የ40 ቀን ሕፃን ልጅ ነው። እንግዲህ በአደባባይ በምኩራብ በቤተ መቅደስ ማስተማር የጀመረው 30 ዓመት ሲሞላው ነው። ኢየሱስ ክርስቶስም ሊያስተምር ሲጀምር ዕድሜው 30 ዓመት ያህል ሆኖት ነበረ ይላል የሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ። በአደባባይ ያስተማረው ከ30 ዓመቱ በኋላ ነው። ተአምራት ያደረገው በአደባባይ ከ30 ዓመቱ በኋላ ነው። ግን ምን ማለቱ ነው? 3 ዓመት ከ3 ወር ከሚያሳየው ከምታሳየው ደግሞ ራሱ ሕፃኑን ኢየሱስ ክርስቶስ እሱ ነው ራሱ መድኃኒቱ። ቀድሜ እኔ ማዳንን አይቻለሁ፣ እኔንም ቢሆን ከእርጅናዬ አድሰኸኛል። አረጋዊው ካህኑ ስምዖን ክርስቶስን በታቀፈው ጊዜ ከእርጅናው ታድሷል። በጉልበቱ ደክሞ ነበር፣ ጠንክሯል፣ ኃይልን አግኝቷል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ታድሷል። ያ በእርጅና ድካም ተጫጭኖት የነበረው አምላካችን ኢየሱስ ክርስቶስን ስለታቀፈው ታደሰ። እንዲህ ተብሎ ተነግሯል። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 29 ላይ ለደካማ በሉ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ግሩም እኮ ነው። ለደካማ ኃይል ይሰጣል። አረጋዊ ለካህኑ ለስምዖን ኃይል ሰጠው፣ ብርታት ሰጠው። ብላቴኖች ይደክማሉ ይላል፣ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እግዚአብሔርን የተጠባበቀው አረጋዊው ካህኑ ስምዖን ኃይሉ ታደሰ፣ በረታ፣ ጠነከረ። ለምን? መድኃኒቱን አይቷል። መድኃኒቱን በእጆቹ ታቅፏል። ይሄም ተነግሮ ነበረ። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 52 ቁጥር 10 ጀምሮ እግዚአብሔር በሉ የተቀደሰውን ክንዱን በአሕዛብ ሁሉ ፊት ገልጧል፣ በምድር ለሚኖሩት ሁሉ የአምላካችንን መድኃኒት ያያሉ። በምድር የሚኖሩት ሁሉ የአምላካችንን ምን ያያሉ? መድኃኒት ያያሉ። ምን አለ? ዓይኖቼ ማዳንህን አይተዋል። አዎ፣ ዓይኖቼ ማዳንህን አይተዋል፣ መድኃኒትን አይተዋል። መድህን ዓለም ኢየሱስ ክርስቶስን የአረጋዊ የካህኑ የስምዖን ዓይኖች አይተዋል። ምንድን ነበር ያለው? ሊቀ መላእክት ቅዱስ ገብርኤል ጌታችን ከእመቤታችን በቤተልሔም በተወለደ ጊዜ አትፍሩ አለ። በቤተልሔም አካባቢ መንጋቸውን ሲጠብቁ ላደሩ እረኞች እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና ዛሬ በዳዊት ከተማ በቁመ ዳዊት ከተማ በቤተልሔም ምድሪቱን ነው። በዳዊት ከተማ በዳዊት ባህሪ ከዳዊት ወገን መድኃኒት ምን አለ? መድኃኒት ከአማናዊቷ ቤተልሔም ከቅድስተ ቅዱሳን ከድንግል ማርያም መድኃኔ ዓለም ኢየሱስ ክርስቶስ ተወልዶላችኋል አለ። መድኃኒት እርሱም ጌታ ክርስቶስ የሆነ ተወልዶላችኋል አለ። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። የሉቃስ ወንጌል ምዕራፍ 2 ቁጥር 10 ጀምሮ ተመዝግቧል። እውነት የእግዚአብሔር ክንድ ተገልጧል አለ። እግዚአብሔር ወልድ ኢየሱስ ክርስቶስ የእግዚአብሔር አብ ክንዱ ይባላል፣ ቀኙ ይባላል፣ ጥበቡ ይባላል፣ ኃይሉ ይባላል። ይህንን ማለት ነው። የእግዚአብሔር ክንድ ተገልጧል። ስለዚህ በምድር የሚኖሩት ሁሉ የአምላካችንን መድኃኒት ያያሉ። አረጋዊው ካህኑ ስምዖን ቀድሞ አየ። ስለዚህ ማዳንህን አይተዋል ዓይኖቼ አለ።
እና በሰላም ባሪያህን ምን ትለዋለህ? ታሰናብተዋለህ። በሰላም አሰናብተኝ፣ ውሰደኝ። አረጋዊው ካህኑ ስምዖን መጻሕፍትን ከተረጎሙት አንዱ ሊቅ ነው። በጥሊሞስ ለጊዜው እንደው ስልጣኑን ለማሳየት ነው መጻሕፍትን ያስተረጎመው። ይሄ ግን ጥበበ እግዚአብሔር ነው። የዕብራይስጡን መጻሕፍት አላውያን በሚያጠፉበት ጊዜ፣ በሚያቃጥሉበት ጊዜ የጽሩ ወይም የግሪኩ ቅጂ እንዲገኝ እግዚአብሔር ይሄን አደረገ። ስራው እኮ ከአእምሮ በላይ እኮ። አንዳንድ ጊዜ እኮ በአሕዛብም ይጠቀማል እግዚአብሔር። በጥሊሞስ ለራሱ ክብር፣ ለራሱ ስልጣን፣ በቃ ገናናነቱን ለማሳየት ነው። አንዳንድ ጊዜ ሰዎች፣ እግዚአብሔርን የማያውቁ ሰዎች ገናናነታቸውን፣ ክብራቸውን፣ ታላቅነታቸውን ለማሳየት እንዲህ ይሞክራሉ። እግዚአብሔር ግን ባላወቁት መንገድ ስራ ይሰራል። ካህኑ ስምዖን እንዲህ ብሎ መናገር ቀጠለ። ይህም አለ፣ ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብም ለእስራኤል ክብር ነው አለ። ብርሃንነቱን፣ የእውቀት ብርሃን እንደሆነ ተናገረ። እውነት ነው። በጨለማ ኃጢአት ለነበርነው እሱ የጽድቅ ብርሃን ነው። በጨለማ ሞት ለተዋጥነው እሱ የሕይወት ብርሃን ነው። በጨለማ መቃብር ተይዘን ለነበርነው እሱ የትንሣኤ ብርሃን ነው። በጨለማ በሲኦል በሞት ጥላ አገር በባርነት ለነበርነው እሱ የነጻነት ብርሃን ነው። በጨለማው ገዢ በክፋት፣ በኃጢአት፣ በሐሰት አባት በዲያብሎስ አገዛዝ ስር ለነበርነው እውነተኛ ብርሃን ነው። ከብርሃን የተገኘ ብርሃን ነው። አንቀጸ ብርሃን ተብላ ከምትጠራ፣ የብርሃን በር ከምትባለው ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ የተገለጠ ለዓለም ሁሉ ያበራ ብርሃን ነው። ጠፈር ደፈር የማይከለክለው ብርሃን፣ ለዘወትር የሚያበራ፣ ለዘላለም የሚያበራ፣ ጨለማ ያላሸነፈውና የማያሸንፈው የማይጠፋ ብርሃን ነው። ክብረ ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ትንቢቱ እንዲገለጥ፣ ተስፋው እንዲደርስ ለአሕዛብ ብርሃን ነው፣ የእውቀት ብርሃን ነው። ለሕዝብም ለእስራኤል ደግሞ ክብር ነው። ትንቢት የተነገረላቸው ናቸው። ተስፋ መስቀል የተሰጠላቸው ናቸው። ለእነሱ ደግሞ ለክብር አለ። ለምን? የተነገረው ትንቢት እንዲፈጸም የተቆጠረው ሱባኤ ደርሶ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገልጧልና ለእስራኤላውያን ሃይማኖትን በጥምቀት ልጅነትን ይሰጣቸው ዘንድ ተገልጧል ብሎ ስለ ሕፃኑ፣ ስለ ብላቴናው፣ ስለ 40 ቀኑ ሕፃን፣ ስለ አምላካችን ስለ ኢየሱስ ክርስቶስ ተናገረ። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር ይላል። ይህ አረጋዊ፣ ይህ ሽማግሌ፣ በዕድሜ የገፋ ሰው እንዴት ነው እንደዚህ አሳክቶ አጥርቶ የሚናገረው የሚያመሰግነው ብለው ተደንቀው ይመለከቱ ነበር ይላል። ስምዖንም ባረካቸው። ምን አላቸው? ባረካቸው። አረጋዊ ካህኑ ስምዖን አረጋዊ ቅዱስ ዮሴፍን ባረከ። ቅድስተ ቅዱሳን ድንግል ማርያምን ባረከ። የሚገርም ነው። የበረከትን አምላክ፣ ካህናት ሕዝቡን የሚባርኩበትን ስልጣን የሰጠውን አምላካችን ኢየሱስ ክርስቶስን ባረከው። በ40 ቀኑ ተባርኮ ተባረኩ ለማለት ነው። አምላካችን ኢየሱስ ክርስቶስ ለአርአያነት ጭምር እሱ እንኳን የ40 ቀን ሕፃን ልጅ በነበረ ጊዜ ተባርኳል። ከዚያም እንዲህ ብሎ ትንቢት ደግሞ ተናገረ ለቅድስተ ቅዱሳን ለድንግል ማርያም፣ እናቱን ማርያምንም፣ እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሾሟል አለ። በሱ ያመኑ የባህሪ አምላክነቱን የተቀበሉ ይነሳሉ፣ ይድናሉ፣ ይጠቀማሉ ማለት ነው። በሱ ለማያምኑ፣ የባህሪ አምላክነቱን የባህሪ መድኃኒትነቱን ለማይቀበሉ፣ ለሚጠራጠሩ፣ ለሚክዱ ደግሞ የመውደቃቸው፣ የመሰናከላቸው፣ የመጥፋታቸው ምልክት ነው አለ። በሱ አምነው የባህሪ አምላክነቱን ተቀብለው የዳኑ፣ የቆሙ፣ የተጠቀሙ አሉ። ደግሞ የባህሪ አምላክነቱን ክደው ፍጡር ብለው፣ የዮሴፍ ልጅ ብለው፣ ያበደ ብለው፣ ጋኔን ያደረበት ባጋንንት አለቃ በብዔልዜቡል ተአምራት የሚያደርግ ብለው ደግሞ የማይገባ ቃል ተናግረው የተሰናከሉ፣ የወደቁ፣ የጠፉ አሉ። እግዚአብሔር አምላካችን ሁላችንንም ከጥፋት ይሰውረን። ለመውደቃቸውና ለመነሳታቸው ተሾሟል፣ ምልክት ነው። ከትንቢተ ኢሳይያስ ምዕራፍ 8 ቁጥር 14 ጀምሮ የተመዘገበውን ማየት ትችላላችሁ። ይህን የሚመስል ቃል አለ። ከዚያም እንዲህ አላት ቅድስተ ቅዱሳን ድንግል ማርያምን፣ በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። ምን ያልፋል? ሰይፍ ያልፋል። በነፍስሽ፣ በምንሽ? በነፍስሽ የሚደርስባትን መከራ ነው። ሰይፍ ይቆርጣል፣ ይከፍላል። ልብሽን የሚያሳዝን የሚከፍል ሰይፍ ያልፋል አላት። ብዙ መከራ አሳልፋለች። 3 ዓመት ከ6 ወር በሄሮድስ ምክንያት ልጇ ወዳጇ መድኃኔዓለም ኢየሱስ ክርስቶስን ይዛ ወደ ግብፅ ተሰዳለች። ብዙ መከራ ስቃይ ነው ያየችው። ያ ነው ሰይፍ በነፍሷ ያለፈው። ከባድ ነው ወገኖቼ። ሌላው ደግሞ የ12 ዓመት ብላቴና በነበረ ጊዜ ለበዓል ለፋሲካው በዓል ወደ ኢየሩሳሌም ወጥተው ሲመለሱ አተውት መንገድ ላይ ፈልገውት አዝናለች፣ ተጨንቃለች። አምላካችን ኢየሱስ ክርስቶስ በዚህ ምድር ላይ እየተመላለሰ ሕማነ ሥጋን በእጁ ታምራት ሕማነ ነፍስን በቃሉ ትምህርት ሲፈውስ ክፉዎች ዕለት ዕለት እየተፈታተኑት ክፉ ሊያደርጉበት ሲፈልጉ እያየች እየሰማች እጅግ አዝናለች። በጸሎት ሐሙስ ምሽት ታልፎ በተሰጠ ጊዜ ክፉዎች አስረው ባስጨነቁት ጊዜ መከራ ሲያሳዩት እጅግ አዝናለች። በዕለተ ዓርብ ስጋው አልቆ አጥንቱ በረዶ እስኪመስል ድረስ ደሙ እየነጠበ በገረፉት ጊዜ 13ቱን ሕማማተ መስቀል በሚቀበልበት ጊዜ እያየች እናት ናት። የወለደ አንጀት አይችልም። ያለምንም በደልና ኃጢአት በከንቱ ያን ስላደረጉበት እንኳን ለእናት ቀርቶ ጤነኛ አይምሮ ላለው ሰው ሁሉ እሱ መከራ ሲቀበል ማየት በጣም ከባድ ነው። ከን እኮ አይወጣለትም፣ ነቀፋ እኮ አይገኝበትም። የሰላም አምላክ፣ የሰላም አባት፣ የሰላም አለቃ፣ የሰላም ንጉሥ፣ ሰላማዊ ኢየሱስ ክርስቶስ በእጁ ተአምራት ሕሙማነ ሥጋን የፈወሰ፣ ዕውር ያበራ፣ ጎባጣ ያቀና፣ ለምጽ ያነጻ፣ ሽባ የረታ፣ ድውይ የፈወሰ፣ ጥቂቱን አበርክቶ የመገበ፣ ሙት ያስነሳ፣ በቃሉ ትምህርት የተጨነቁትን ያረጋጋ፣ ያዘኑትን ያጽናና፣ ለታወኩ ጸጥታና ሰላም የሰጠ፣ ተስፋ ለቆረጡት የቆረጡትን ተስፋቸውን የቀጠለ፣ ለአልቃሾች እንባቸውን ከዓይኖቻቸው ላይ ያበሰ፣ ሐዘናቸውን ለደስታ የቀየረ፣ መሾም፣ መሸለም፣ መከበር፣ መወደስ፣ መመስገን ሲገባው ጠሉት፣ ተመቀኙት። ታዲያ እንዴት አትዘን? እንዴት አታልቅስ? እንዴት በነፍሷ ላይ ሰይፍ አይለፍ? ለኃጢአተኞች የኃጢአታቸውን ስርየት እኮ ሰጥቷል። ኃጢአትሽ ተሰረየችልሽ፣ በሰላም ወደ ቤትሽ ሂጂ፣ ከዚህ የባሰ እንዳያገኝሽ ወደፊት ኃጢአት አትስሪ። ኃጢአትህ ተሰረየችልህ፣ በሰላም ወደ ቤት ሂድ፣ ከዚህ የባሰ እንዳያገኝህ ወደፊት አትበድል እያለ ግን እንደ ክፉ አድራጊ ሰቅለው ገደሉት። ያን ስታይ አዘነች። ወደ አዲስ መቃብር ባወረዱት ጊዜ አዘነች። ተስፋ የመቁረጥ አይደለም። እሷማ የምስጢር መዝገብ ናት። ሞት እንደማያሸንፈው ታውቃለች። መቃብርም ይዞ እንደማያስቀረው ታውቃለች። እሱ ሕይወት ነው፣ እሱ ትንሣኤ ነው ታውቃለች። ወማርያምሰ ተዐቅብ ዘንተ ኩሎ ነገረ ይላል። ማርያምስ ይህንን ሁሉ ታስብ፣ ታስተውል፣ ትጠብቅ ነበረ። ወትወድዮ ውስተ ልባ፣ በልቧም ውስጥ ታኖረው ነበር ይላል። የሉቃስ ወንጌል ምዕራፍ 2 ቁጥር 19 ጀምሮ ማየት ትችላላችሁ። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ሁሉን ነገር በልቧ ትጠብቀው ታስተውለው ነበረ። የተስፋ መቁረጥ ሐዘን አይደለም ያዘነችው ወይም የተጨነቀችው ያን መከራ የተቀበለችው፣ ልጇ ወዳጇ ስለሆነ፣ ያውም አንድያ ልጅ፣ ሁለተኛም የለም መጽናኛም የለም። ከዚህ የተነሳ ነው ታሪኩ ይሄ ነው። አሁን ባሪያህን በሰላም ታሰናብተዋለህ። የሉቃስ ወንጌል ምዕራፍ 2 ቁጥር 29። ከዚህ ታሪክ ምን እንማራለን? ታሪክ ተርከን ብቻ ላለመተው ዋና ዋና ነገሮችን አነሳለሁ። በጣም ብዙ ያናግራል፣ ግን ጊዜ የለንም። በመጀመሪያ ከዚህ ታሪክ የምንማረው እግዚአብሔር የሰጠንን ሕግ መጠበቅ፣ እንደ ሕጉ መመላለስ፣ ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሕግ ጠብቆ ሕግ ጠብቁ ነው ያለው። ታዞ ለሕግ እንድንታዘዝ አስተምሮናል። ከኔ በሉ ተማሩ። ከኔ ምን በሉ? ተማሩ። ማቴዎስ 11 ቁጥር 29። አንዱ ከሱ የምንማረው ነገር በቅዱሳት መጻሕፍት የተጻፈውን ሕግ ምን ማለት? መፈጸም። ይኸው ፈጸመ እሱ። ሕግ መፈጸም የተጻፈው ለኛ ነው። ስለዚህ እንደተጻፈው እንደታዘዝነው ማድረግ አለብን። የመጀመሪያው ሕግ መጠበቅ በሕጉ መሰረት ነው የተወሰደው። ሌላው ሁለተኛ የምንማረው ነገር ምንድን ነው ከሱ ስንል በ40 ቀኑ በሕፃንነቱ ወዴት መምጣት? ወደ ቤተ መቅደስ መምጣት። ወላጆቻችን በእውነት እግዚአብሔር ማስተዋሉን የሰጣቸው ናቸው። ምን አደረጉ? ልክ እንደ ቅድስተ ቅዱሳን እንደ ድንግል ማርያም፣ እንደ እናቱ፣ እንደ አሳዳጊ አባቱ እንደ አረጋዊ እንደ ቅዱስ ዮሴፍ ሕፃኑ ኢየሱስ ክርስቶስን በ40 ቀን ወዴት አመጡት? ወደ ቤተ መቅደስ አመጡት። የእኛም ወላጆች ወንዶች ልጆቻቸውን በ40 ቀናችን አመጡ። ሴቶች ልጆቻቸውን በ80 ቀን ወደ እግዚአብሔር ቤት አመጡ። ወደ እግዚአብሔር እቅፍ አስገቡን። ትዝ ይላችኋል፣ እመቤታችን ልጇን ታቅፋ በመጣች ጊዜ አረጋዊው ካህኑ ስምዖን ኢየሱስ ክርስቶስን ተቀብሎ ምን አለው? አቀፈው። ከዚያም ባረከው። ካህናት ከወላጆቻችን እቅፍ ተቀብለው አቀፉን። ካህናት ባረኩን። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ስመ እግዚአብሔር እየጠሩ ባረኩ። እንዲሁ በልማድ አይደለም፣ በሚገባ በቤተ ክርስቲያን ይሄ የሚደረገው ከቅዱሳት መጻሕፍት ነው። ለምን በ40 ቀናችሁ ወደ ቤተ መቅደስ ወደ ቤተ ክርስቲያን ገባችሁ ቢሏችሁ፣ እንዴ እኛ የምናመልከው ኢየሱስ ክርስቶስ በእናቱ በእመቤታችን እቅፍ በ40 ቀኑ ወደ ቤተ መቅደስ ሲገባ አይተነዋል። በካህኑ በስምዖን እጅ ሲባረክ አይተናል፣ አንብበናል። ይኸው በሉ መጽሐፉን፣ ወንጌል ነው፣ አትፈሩ። ክብረ ምስጋና ለእግዚአብሔር ይሁን። ሮሜ ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርም ይላል። በወንጌል አትፈሩ። ካህናት እንዲባርኩን ወደ ቤተ መቅደስ እንድንወሰድ ያዘዘው አምላካችን እግዚአብሔር ነው። እንዲህ ተብሎ ተጽፏል። ለጊዜው ለካህኑ ለአሮንና በብሉይ ኪዳን ለነበሩ ለሌዋውያን ካህናት የተሰጠ፣ ፍጻሜው ለአዲስ ኪዳን ካህናትም የተሰጠ። ኦሪት ዘኍልቍ ምዕራፍ 6 ከቁጥርም 22 ጀምሮ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮንና ለልጆቹ ንገራቸው። የመጀመሪያው ካህን በሕገ ኦሪት የተሾመው ካህኑ ማን ነው? አሮን ነው። ለዚህ ነው በሕገ ልቡና የመጀመሪያው ካህን መልከ ጼዴቅ ነው። ለዚህ ነው እዚህ ጋር አሮንን ያነሳው። ለአሮንና ልጆቹ ንገራቸው፣ ለካህናት ማለት ነው። የእስራኤል ልጆች ስትባርኳቸው፣ ምን ስትሏቸው? ስትባርኳቸው፣ ካህናት እኛን እንዲባርኩ ስልጣን የሰጠ ማን ነው? እግዚአብሔር ነው። የእስራኤልን ልጆች ስትባርኳቸው፣ ለጊዜው ለእስራኤል ዘሥጋ፣ ፍጻሜው እስራኤል ዘነፍስ ስለምንባል ለአዲስ ኪዳን እስራኤሎች፣ ለእኛም ለክርስቲያኖች እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ። እንዲህ ያላችሁ ባርኳቸው። ስንት ጊዜ? ሶስት ጊዜ። ሶስት ጊዜ መሆኑ እግዚአብሔር አምላካችን በስም በአካል በግብር ስንት ስለሆነ? ሶስት። ልዩ ሶስትነት ምስጢረ ሥላሴ። ቃሉ አንድ ነው። እግዚአብሔር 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 አልተለወጠም። ቃሉ አለመለወጡ አንድ መሆኑ እግዚአብሔር በመለኮት በስልጣን በባህሪ በአገዛዝ በሕልውና በመንግስት ይህን ሁሉ በመሳሰለው ስንት ነው? አንድ ነው። አንድነትም ሶስትነትም እዚህ ላይ አለ። ይህን ያጠይቃል። ስትባርኳቸው እንዲህ በሏቸው፣ እንዲሁ ስሜን አለ። ምኔን? ስሜን በእስራኤል ልጆች ላይ ያደርጋሉ፣ እኔም እባርካቸዋለሁ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ካህናቱ የእግዚአብሔርን ስም በማን ላይ ያደርጋሉ? በእኛ ላይ ያደርጋሉ። ማን ይባርክ ነው የሚሉት? ማን ይጠብቅ ነው የሚሉት? ማን ይራራልህ? ማን ሰላምን ይስጥ? እግዚአብሔር እኮ ነው ያሉት። እኔ እኮ አላሉም። በስማቸው እኮ አልባረኩንም። ካህኑ ተነስቶ በስሙ አይባርከንም። በማን ስም ነው የሚባርከው? በእግዚአብሔር ስም ነው የሚባርከው። በካህናቱ ላይ አድሮ ደግሞ የሚባርከን ማን ነው? እግዚአብሔር። ተናገራ። ሐሰት ለባህሪው የማይስማማው አምላክ፣ በቃሉ የታመነ አምላክ ምን አለ? እኔ ምን እላቸዋለሁ? እባርካቸዋለሁ። በካህናት እጅ አንባረክም የሚሉ መናፍቃን ተጠራጣሪዎች በማን አንባረክም እያሉ ነው? እግዚአብሔር አንባረክም እያሉ ነው። በስሙ አንባረክም እያሉ ነው። እነሱ ግን በሌላቸው ስልጣነ ክህነት ወንዶቹም ሴቶቹም መንደሮ ነው ጌታ ይባርክ ጌታ ይባርክሽ ይላል። አቤት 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 ድፍረት! ያልተሰጣቸውን የሌላቸውን ባርኩ የተባሉት ማን ናቸው? ካህናት። ካህኑ ስምዖን ባረከው ክርስቶስን። እኛም ከክርስቶስ ተምረን በካህናት እጅ እንባረካለን። እየተባረክን ነው። ክብር ምስጋና ለአምላካችን ለእግዚአብሔር ነው። ይህንን በረከት ሊያሳጡን ነው። ከአምላካችን ከእግዚአብሔር እቅፍ ሊለዩን ነው። ከቤተ ክርስቲያን ሊያስወጡን ነው የሚፈልጉት። አንቀበላቸው። ሕፃናቱ ወደ እግዚአብሔር ቤት እንዳይመጡ አጋፋሪ ሆነው የሚከለክሉ አሉ። አንድ ታሪክ እንመልከት። እዚህ የማርቆስ ወንጌል ምዕራፍ 10 ቁጥር 13 ጀምሮ ተመዝግቧል። አምላካችን ኢየሱስ ክርስቶስ በዚህ ምድር እየተመላለሰ በሚያስተምርበት ጊዜ ወላጆች ልጆቻቸውን ይዘው ወደ ክርስቶስ መጡ ይላል። እንዲዳስሳቸውም ሕፃናትን ወደ እርሱ አመጡ። ደቀ መዛሙርቱም ያመጧቸውን ገሰጿቸው ይላል። ከለከሉ። ወላጆችም ተቆጡ። ለምንድን ነው እናንተ ምንም የማያውቁ እነኛ አንድ ፍሬ ሕፃናትን ይዛችሁ የምትመጡት? ጉባኤ ለማወክ ነው፣ ለመረበሽ ነው ብለው ከለከሉ። አምላካችን ኢየሱስ ክርስቶስ ግን አይቶ ተቆጣና ይላል። ምን አለ? ተቆጣ። የሚገርም እኮ ነው። የሕፃናት ወደ እርሱ መምጣት ያስደስተዋል። የሕፃናት ግን ከእሱ እንዲለዩ መደረግ ያስቆጣዋል። ተቆጣና ማንን ነው የሚገስጸው? ደቀ መዛሙርቱን ገሰጻቸው። ሕፃናት ወደ እኔ ይመጡ ዘንድ ተዉ አለ፣ አትከልክሏቸው አለ። ይምጡ፣ አትከልክሏቸው አለ። ማን ነው አጋፋሪ ሆኖ የሚከለክል? የፈቀደልን ያዘዘው ራሱ ባለቤቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ተዉ፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደዚህ ላሉት ናትና አለ ይላል። ከዚያም አቀፋቸው፣ እጁንም ጭኖ ባረካቸው ይላል። ክብረ ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። ይምጡ ሕፃናት ይባረኩ፣ ልጅነትን ያግኙ፣ ጸጋውን ይልበሱ። ይዛችኋቸው ኑ፣ ብቻችሁን አትምጡ። ክርስቶስ ከወላጆቻችሁ ጋር በልጅነታችሁ ወደ ቤተ መቅደስ ወደ ቤተ ክርስቲያን ኑ ሲል እሱ በእናቱ እቅፍ መጥቷል።
በካህናት ተባረኩ ሲል በካህኑ በስምዖን እጅ ተባርኳል። ይሄንን ነው ማድረግ የሚገባው። አምላካችን እግዚአብሔር ከጸጋው ግምጃ ቤት ከበረከት ቤት የሰማይ ደጅ ከተባለች ከቅድስት ቤተ ክርስቲያን ሁላችንን አይለየን። ያውም በክብር በምትበልጠው ቤተ መቅደስ ቤተ ክርስቲያን ያለ ነው። የብሉይ ኪዳኑ ቤተ መቅደስ የሚነገርበት ኦሪት ነበረ። ኃጢአትን ቆጥሮ ቆጥሮ ሞትን የሚያመጣ ራሱ መስዋዕቱ ደግሞ ስም ማጤስ ደም ማፍሰስ ነበረ። የሞት አገልግሎት የተዘጋው ገነት ያላስከፈተ፣ ነፍሳትን ከሲኦል ከባርነት ቤት ነፃ ያላወጣ፣ አዳምና ልጆቹን ከዲያብሎስና ከሰራዊቶች ያላዳነ፣ ፍጹም ድህነት ፍጹም የኃጢአት ስርየት ያላሰጠ ነው። አሁን በሐዲስ ኪዳን ቤተ መቅደስ በቤተ ክርስቲያን ግን የምትነገረው የምትሰበከው ደገኛይቱ ሕግ ሕገ ወንጌል ናት። በእውነት ነፃ የወጣንባት ሕግ፣ የተነጠቅነውን ልጅነት መልሰን ያገኘንባት፣ የተገፈፍነውን ጸጋ የለበስንባት፣ እንደ ቸርነቱ ደግሞ መንግሥተ ሰማያት የምንወርስባት ሕግ ሕገ ወንጌል ትነገራለች በቤተ ክርስቲያን። መስዋዕቱ የፍሪዳ፣ የወይፈን፣ የጊደር፣ የአውራ ፍየል፣ የርግብ፣ የጠቦት መሰላችሁ እንዴ? የቀራንዮ በግ፣ የእግዚአብሔር በግ፣ የየዋሁ የትሑቱ በግ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ነው እኮ በዚህ የሚሰዋው ከእግዚአብሔር ጋር አንድ ያደረግን የኃጢአታችንን ስርየት ያገኘንበት በዲያብሎስና በሰራዊቱ ላይ ድልን የተቀዳጀንበት እንደ ቸርነቱ መንግሥተ ሰማያትን የምንወርስበት የሕይወት መስዋዕት ነው የሚሰዋው። በዚህ ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ካህናቱ ወንጌል ነው የሚሰብኩት። ካህናቱ የአምላክን ስጋና ደም ነው የሚሰዉት። በክብር በበለጠው ቤተ መቅደስ ነው ያለ ነው። ማን ነው ከዚህ የሚያወጣን? ማን ነው ከዚህ የሚለየን? አሁን እንደ ጌታችን ቤተ መቅደስ እንምጣ። እግዚአብሔር ሁላችንን ከቤቱ አያውጣን። ሌላው እግዚአብሔር የነገረንን ነገር እንጠብቅ፣ ተስፋ እናድርግ፣ አንጠራጠር። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም ይላል ኦሪት ዘኍልቍ ምዕራፍ 23 ቁጥር 19። የዘገየ ቢመስልም ጊዜውን ጠብቆ ይፈጸማል። ጊዜው ሲደርስ ይሆናል። አረጋዊው ካህኑ ስምዖን ብዙ ጊዜ ጠብቋል፣ ግን አልተጠራጠረም። ተስፋ አደረገ፣ አመነ። ደግሞ ተስፋ ያደረገውን በትዕግስት አገኘ። አምላካችን እግዚአብሔር እምነትን፣ ተስፋን፣ ትዕግስትን ለሁላችን ይስጠን። ያመንነው በተስፋ ነው። ተስፋ ያደረግነውን ደግሞ መቀበል የምንችለው ስንታገስ ነው። እነኚህ ሶስቱ አብረው ካልሄዱ የለም። ያለ ተስፋ ማመን ይቻላል? አይቻልም። ያለ ትዕግስት ደግሞ ያመንነውን ተስፋ ያደረግነውን ነገር ማየት፣ መቀበል፣ ማግኘት እንችላለን? አንችልም። አረጋዊው ካህኑ ስምዖን ስላመነ በተስፋ ደግሞ ስለታገሰ አየ፣ አገኘ፣ ተቀበለ። የጎደለበት ነገር የለም። ያው ማዳኑን አየ እኮ፣ ዓይኖቼ ማዳንህን አይተዋልና አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። በቃ አሰናብተኝ ውሰደኝ አለ። እሱስ በዚያ ዘመን ነው ይሄን ያለው። እንዴ አሁን በዚህ ዘመን ኑሮ ያስመኛል እንዴ? ዓይናችን እኮ ክፉ ነው የሚያየው፣ ጆሮአችን እኮ ክፉ ነው የሚሰማው። ቀኑ ጨልሞብናል፣ በሞት ጥላ ተከበናል፣ ዙሪያው ገደል ሆኖብናል፣ ሰማይ በላያችን ላይ የተደፋብን እስኪመስለን ድረስ ብዙዎቻችን ከሕይወት ይልቅ ሞት ይሻለናል የምንለው መፈጠራችን ነው የምንጠላው። አረጋዊው ካህኑ ስምዖን የሚጠበቅበትን ስላደረገ ነው። ሕይወቱን አይታችኋል። ጻድቅ ሰው፣ ደግ ሰው፣ ትጉ ታታሪ ሰው ነበረ። ሃይማኖቱን ያጸና ሰው ነው። ምግባሩን ያቀና ሰው ነው። እግዚአብሔር የመሰከረለት ሰው ነው። ሰው አይደለም የመሰከረለት። ስለዚህ ቢሞት እረፍት እኮ ነው። ስለዚህ ባሪያህን በሰላም ታሰናብተዋለህ። በቃ አይቻለሁ። የታደሉት ሞትን ይመኛሉ፣ ይናፍቃሉ። እንደ ቅዱስ ጳውሎስ ልሄድ በሉ ከክርስቶስ ጋር ልኖር እናፍቃለሁ። ከሁሉ ይልቅ እጅግ የሚሻል ነውና። ፊልጵስዩስ ምዕራፍ 1 ቁጥር 23 እስር ቤት ሆኖ የጻፈው መልእክት ነው። የሚገርም ነው። ሊሄድ አለ። በምን መንገድ መሰላችሁ የሚሄደው? በስጋ በሞት መንገድ እኮ ነው የሚሄደው። ሊሄድ አለ። ከማን ጋር ልኖር? ከክርስቶስ ጋር ልኖር ምን እላለሁ? እናፍቃለሁ። አድራሻውን ያውቃል። የት እንደሚሄድ፣ የት እንደሚገባ፣ ከማን ጋር እንደሚኖር ያውቃል። ሊሄድ አለ ወደ ክርስቶስ ነው። ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነው አለ። እዚህ ውጣ ወረድ ከሞላበት ከማይሞላ ከጎዶሎ ከአስጨናቂ ዓለም መገላገል፣ ሃይማኖታቸውን ላጸኑ ምግባራቸውን ላቀኑ ሰዎች የሥጋ ሞት እረፍት ነው። ወደ እግዚአብሔር የምንሄድበት መንገድ ነው። ከምድር ወደ ሰማይ የምንወጣበት መሰላል ነው። ከሚያልፈው ዓለም ወደማያልፈው ዓለም የምንሸጋገርበት ድልድይ ነው። ሞት ይናፈቃል፣ ግን ለተዘጋጁ ሰዎች ነው። እንደ አረጋዊው፣ እንደ ካህኑ፣ እንደ ስምዖን እግዚአብሔርን ደስ ላሰኙ ፈቃዱን ለፈጸሙ ሰዎች ነው። ዛሬ እኮ በዚህ በመጨረሻው ዘመን ዋዜማ ሞት ተፈልጎ የማይገኝበት ጊዜ እኮ ነው። ምን ይላል መሰላችሁ መጽሐፍ? በዚያ ወራት ይላል ሰዎች በሉ ሞትን ይፈልጋሉ አያገኙትምም፣ ሊሞቱ ይመኛሉ፣ ሞትም ከእነርሱ ይሸሻል። ራዕየ ዮሐንስ ምዕራፍ 9 ቁጥር 6። በዚህ ወራት አሁን ነው ሰዎች ሞትን ይፈልጋሉ። በቃ ምን ነው ሞቼ ባረፍኩት ያላችሁበት ቀን የለም? ምን ነው ሞቼ በተገላገልኩ ያላችሁበት ቀን የለም? ሰዎች ሞትን ይፈልጋሉ አለ። ነገር ግን አያገኙትም። ሊሞቱም ይመኛሉ፣ ሞትም ከነርሱ ይሸሻል። ያለ ጊዜው አይመጣም። ምን አለ ግን አረጋዊው ካህኑ ስምዖን የታደለው የታደሰው አሁን ባሪያህን በሰላም ታሰናብተዋለህ። በቃ አሰናብተው ይላል። ዛሬ እኮ ከሚፈጸመው ግፍ፣ ከምናየው ከምንሰማው አሰቃቂ ድርጊት የተነሳ ከኛ በፊት የሞቱት እንዴት ተገላገሉ ያልኩ በስንት መንገድ ነው የምንጨነቀው። በአንድ በኩል የእርስ በርስ ጦርነቱ አለ፣ በሌላ በኩል ረሃቡ፣ ኑሮ ውድነቱ አለ፣ በሌላ በኩል በሽታ አለ፣ በሌላ በኩል በገዛ ሀገራችን ስደተኞች ሆነናል። ጨንቆናል፣ ግራ ገብቶናል። የተሻለ ቀን ስንጠብቅ እየባሰ ነው ሄደው። ስለዚህ መሞት እንፈልጋለን። ምን ምቾት አለ? ምን ደስታ አለ? ምን መኖር ያስመኛል? አረጋዊ ካህኑ ስምዖንን ከእርጅና ያደሰው አምላክ የእኛንም ልቡና ያድስልን። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል ሮሜ ምዕራፍ 12 ቁጥር 2 ላይ። በልባችሁ በሉ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አረጋዊው ካህኑ ስምዖን ከእርጅናው ታድሷል። ማንን ታቅፎ? ክርስቶስን ታቅፎ። ማንን አይቶ? ክርስቶስን አይቶ። እኛም ዛሬ አንዳንዶቻችን በኃጢአት አርጅተናል። ብዙ ዘመን በበደል ውስጥ ኖረናል። በአምልኮተ ጣዖት ያረጀን በአምልኮተ እግዚአብሔር እንታደስ። በዝሙት ያረጀን ዘማውያን በንጽህና እንታደስ። በትዕቢት ያረጀን በትህትና እንታደስ። በሐሰት ያረጀን በእውነት እንታደስ። በጸብ፣ በክርክር፣ በጎጠኝነት፣ በመለያየት ያረጀን በፍቅር በሰላም እንታደስ። በርኩሰት ያረጀን በቅድስና እንታደስ። እግዚአብሔር ሁላችንንም ከኃጢአት እርጅና በንስሐ እንድንታደስ ከርኩሰት እንድንቀደስ ይርዳን። አሁን እንምጣ። ዛሬም አምላካችን በመቅደሱ አለ፣ ያድሰናል፣ ይቀድሰናል። አረጋዊው ካህኑ ስምዖን ከእርጅናው የታደሰው በየት ነበረ? በቤተ መቅደስ ነበር። ማን ያደሰው? ክርስቶስ ነው። ዛሬም በመቅደሱ ከተገኘን ከኃጢአት እርጅና አምላካችን እግዚአብሔር ያድሰናል፣ ከርኩሰትም ይቀድሰናል። የታመነ አምላክ ነው።
የቆረጥነውን ተስፋችንን ቀጥሎ መጥፎ ታሪካችንን ለጥሩ ይቀይርልን። አሁን ባሪያህን በሰላም ታሰናብተዋለህ። የሉቃስ ወንጌል ምዕራፍ 2 ቁጥር 29። የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን። ይቆየን።